ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። ትናንትና ምሽት የተደረገውን የማንቸስተር ዩናይትድና የኒውካስትልን ጨዋታ ተመለከትን። ሌላኛው ጨዋታ ደግሞ በቼልሲና በብራይተን መካከል በአሜክስ የተደረገው ጨዋታና ቼልሲ 2-0 ያሸነፈበት ጨዋታ ነበረ። ይህንን ጉዳይ እናንሳው። ኮል ፓልመር ግብ አስቆጠረ። ከዛ በኋላ ግን ንኩንኩ ነው ሁለተኛዋን ግብ ደግሞ ማስቆጠር የቻለው። ይሄ ተጫዋች በዚህ የውድድር ዓመት ያስቆጠራቸውን ግቦችም ከፍ ያደረገበት ሆኗል። በፕሪሚየር ሊግ ብቻ ያስቆጠራቸውን ግቦች ከፍ ያደረገበት ምሽት ሆኗል። ጨዋታው ላይ ግን የቼልሲ አንዳንድ መሻሻሎችንም እየተመለከትን ያለንበት፣ የመጨረሻዎቹ ሳምንታትን እየተመለከትን ነው የምንገኘውና ሳይጠበቅ ከማንቸስተር ዩናይትድ በላይ ሆኖ ጨረሰ አይደለም። ምናልባት የማንቸስተር ዩናይትድ ብዙ ሲወራ ስለነበር ነው እንጂ ቼልሲ በጣም መጥፎ የውድድር ጊዜን እያሳለፈ እንደሆነ ይታወሳል። ግን በመጨረሻዎቹ ሳምንታት የሰበሰባቸው ነጥቦች ደግሞ ስድስተኛ ደረጃን ይዞ እንዲያጠናቀቅ ሊረዱት ይችላሉ። በመጨረሻው ሳምንት የሚደረገውን ጨዋታ ጨምሮ እናንሳ ጉዳይ።
አምስተኛ ሆኖ ሊጨርስ ይችላል። ቶተንሃም በሼፈልድ ቢሸነፍ እና ቼልሲ ቦርንመዝን ቢያሸንፍ የተሻለ የጎል ልዩነት ስላለው፣ ከቶተንሃም በላይ የጎል ልዩነት ስላለው፣ የቶተንሃም የጎል ልዩነት 10 ነው፣ የቼልሲ የጎል ልዩነት 13 ነው። ስለዚህ የመጨረሻው ጨዋታ ላይ ቶተንሃም ቢሸነፍ አምስተኛው ሁሉ ሆኖ ሊጨርስ ይችላል። ስድስተኛው ላይ የተደላደለ ይመስላል፣ ልክ ነው፣ ግን አምስተኛው ሁሉ ሆኖ ሊጨርስ ይችላል። በጎል ልዩነት ከኒውካስል ያነሰ ነው፣ ግን ማንቸስተር ዩናይትድ አሁን ከዚህ በኋላ አይደርስበትም። ለምሳሌ ዩናይትድ best ከዚህ በኋላ ሊጨርስ የሚችልበት ስፍራ በታሪክ በፕሪሚየር ሊግ መጥፎ የተባለውን ስፍራ መስተካከል፣ መጥፎ ሰባተኛ ነው በዴቪድ ሞይስ፣ ከሰባተኛ በታች ጨርሶ አያውቅም። አሁን ያለበት ስምንተኛ ቅድም እንዳነሳነው መጥፎ ሊሆን ይችላል። ዩናይትድ አይደርስበትም። አሁንም ቢሆን -3 ስለሆነ የጎል ክፍያው ቼልሲ 60 ነጥብ፣ ዩናይትድ 57 ነጥብ ነው ያላቸው። ግን ቶተንሃምንም ጭምር አልፎ አምስተኛ ሆኖ ሊጨርስ ይችላል። የትላንትናው ጨዋታ ወደ ብራይተን፣ ያው ብራይተን እንደምታውቂው ጥሩ የውድድር ዘመን አይደለም ለአሰልጣኝ ሮቤርቶ ዲዜርቢ። አሁን ብዙ ፈላጊ አሰልጣኝ ፈላጊ ክለቦች እያሉ የዲዜርቢ ስም ብዙ ሲነሳ ማትሰሚው የብራይተን የዚህ የውድድር ዘመን ሁኔታ ስጋት ላይ ስለጣላቸው ነው። በተለይ የአንዳንዶቹ ሽንፈቶች ባህሪ ሲሸነፉ ክፉኛ ነው የሚሸነፉት፣ ብዙ ጎል ይቆጠርባቸዋል። ልክ በሮማ 4-0 እንደተሸነፉት አይነት። ባለፈው ሲጠየቅም ሮቤርቶ ዴዘርቢ በብራይተን አሰልጣኝነቴ በጣም የከፋው ውጤት የሮማው ውጤት ነው ሲል ነበር። እንዲህ አይነት ሽንፈቶች አሉት በእርግጥ ብራይተን። ግን ቼልሲ ጥቅሉን ካየን 2024 ከገባ በኋላ አራተኛ ነው በውጤት። እና ጋዜጣዊ መግለጫ ላይ አይተሽው እንደሆነ ከብራይተኑ ጨዋታ በፊት የሰጠው ጋዜጣዊ መግለጫ ላይ አንድ ጨዋታ ላይ ያነሳና አርሰናል፣ ሲቲ እና ሊቨርፑል በተርታ የሚበልጧችሁ እነዚህ ናቸው። አንደኛ ነው አርሰናል ብዙ በ24 24 ከገባ በኋላ ነጥብ የሰበሰበው፣ ከዛ ሲቲ፣ ከዛ ሊቨርፑል። መልስ አልሰጠም፣ አጨበጨበ ፖቼቲኖ። እና የውጤት መሻሻል አለ፣ ምንም ጥያቄ የለውም። ካለፉት 14 ጨዋታዎች አንድ የፕሪምየር ሊግ ጨዋታ ነው ምሳ የተሸነፈው ቼልሲ። ኤፍኤ ካፑን ከሲቲ ጋር በተደረገው ጨዋታ ማሸነፍ ነበረበት። የኒኮላ ጃክሰን እነዛ ትልልቅ አጋጣሚዎችን አለመጠቀም ነው ለኤፍኤ ካፕ ፍጻሜ እንዳይደርስ ምክንያት የሆነው። ትላንትና ወደ ብራይተን ሲሄድ ባለፈው ዓመት አስታውሳለሁ፣ ወደ ብራይተን ሜዳ ተጉዞ ያደረገው ጨዋታ ግራሃም ፖተር የቼልሲ አሰልጣኝ ከሆኑ ከአንድ ወር በኋላ የተደረገ ጨዋታ ነበር እና የብራይተን ደጋፊዎች ሲሰማቸው የነበረው ምሬት የተለየ ነው። ምክንያቱም የውድድር ዘመኑ ከተጀመረ በኋላ የመጀመሪያዎቹን ስድስት ጨዋታዎች በግራሃም ፖተር አሰልጣኝነት ስር አድርገው ብራይተን የፕሪምየር ሊጉ መሪ ነበር። እሳቸው ወደ ቼልሲ በውድድር ዘመኑ መሀል ለመሄድ ሲወስኑ ወይም season ኑ ከተጀመረ በኋላ ለመሄድ ሲወስኑ እንዳለ staff ኣቸውን ይዘው ነው የሄዱት። ደግሞ ቼልሲ ሌሎችም እንደ ዊንስታንሊ አይነት ዳይሬክተሮችንም ጭምር ነው የወሰደባቸው። በብራይተን ደጋፊዎች በኩል በዚህ የተነሳ ምሬት ነበር እና ፖተር ላይ ብዙ ተቃውሞ ታይቷል ያን ቀን። አሁን ፖተር የሉ። ስለዚህ ተረኛ የብራይተን የአሜክስ ግሳጼ ቁጣ የደረሰባቸው ማርክ ኩኩሬያ እና ሞይሴስ ካይሴዶ ናቸው። የቀድሞ የብራይተን ሁለት ተጫዋቾች ናቸው እነዚህ። በዚህ አይነት ድባብ ስር ነው ጨዋታው የተደረገው። ደግሞ ኩኩሬያ እንደተጀመረ ጥፋት መስራት ጀመረ። በተለይ ታሪክ ላምቴ ላይ የሰራው ጥፋት የፍጹም ቅጣት ምትም ተሰጥቶ ነበር። እሱ ላይ በተሰራ ጥፋት በኋላ የፍጹም ቅጣት ምት ውሳኔ ሲቀለበስ ስቴዲየም ውስጥ የነበረው ስሜት በቃ ኩኩሬያን ጠምዶ የመያዝ፣ በተለይ ካይሴዶ እንኳ ሲነካ እንደዚህ ይጮህበት ነበር። ግን ኩኩሬያ በተለይ በሆነ ሁኔታ በብራይተን ደጋፊዎች ግልጽ ቅያሜ እንደነበር ማየት ይቻላል። ግን የመጀመሪያ ጎል ሲቆጠር ደግሞ ቅድም ያነሳሽው የኮል ፓልመር quality ጎል ሲቆጠር፣ በጣም ግሩም ጎል ሲያስቆጥር የኳሱ መነሻ የነበረው ማርክ ኩኩሬያ ነው የነበረው። ይሄ ቀድሞ የባርሴሎና፣ የሄታፌ እና የብራይተን ተጫዋች ማለት ነው።
በአሰልጣኝ ማውሪሲዮ ፖቼቲኖ በኩል ትላንት ማሸነፋቸው ብቻ ሳይሆን እንግዲህ የውጤት መቃናቱን ቅድም እንዳልነው ባለፉት 14 ጨዋታዎች አንድ ጨዋታ ነው የተሸነፈው። ቡድኑ በደንብ ጎሎች እያስቆጠረ ነው፣ የተሻለ እየተከላከለ ነው። Performance ኡ ላይ፣ የቼልሲ ብቃት ላይ መሻሻል አለ። ባለፉት ተከታታይ ጨዋታዎች አሁን አራት ተከታታይ ጨዋታዎች አሸንፏል። የዚህ ዓመት አንደኛው የቼልሲ ችግር በተለይ ከሜዳው ውጭ ያለው ሬከርድ በጣም ደካማ ነው። ግን በቀደምም ከኖቲንግሃም ፎረስት ጋር፣ ትላንትናም ከብራይተን ጋር ከሜዳ ውጭ ባደረጋቸው ጨዋታዎች ነው ያሸነፈው። የመጨረሻዎቹ ጨዋታዎች መርሃ ግብሮቹ ሲታዩ ቼልሲ አሁን ባለው ሁኔታ የብሪጅ ጨዋታዎችን ያሸንፋል። ግን አንዱ ችግር ከሜዳ ውጭ ያለው ሪከርድ አመቱን ሙሉ መጥፎ ስለሆነ በፎረስትም ቢሆን ደግሞ በፎረስት እየተመራ ነበር። የካለም ሁድሰን ኦዶይ ጎል ሲቆጠር ጥቂት ደቂቃ፣ 10 ምናምን ደቂቃ እየቀረ 2-1 እየተመራ ነበር። እሱን ውጤቱን ቀልብሶ አሸንፏል። ትላንትናም እንደዚሁ ከሜዳ ውጭ አሸንፏል። የመጨረሻው ጎል የተቆጠረው በተጨማሪ ሰዓት ውስጥ ስለሆነ ቡድኑ ላይ ግን ጥንካሬዎች በሚገባ አሉ። የፖቼቲኖን ቡድኖች የበለጠ መምሰል ጀምሯል። ለምሳሌ አንድ ቦታ ሳይ ምን አየው መሰለሽ? መጥፎ አመት ነው አይደለም ይሄ ለቼልሲ በብዙ መንገድ፣ ግን በቼልሲ የፕሪምየር ሊግ ታሪክ ሶስተኛውን ብዙ ጎል ያስቆጠረበት season በታሪክ። አንደኛው የካርሎ አንቼሎቲ የ2009-10 የፕሪምየር ሊጉ ሻምፒዮን ሲሆኑ 103 ጎሎች በ38 ጨዋታዎች ያስቆጠሩበት season ነበር። ከዛ 2016-17 ላይ አንቶኒዮ ኮንቴ እንደዚሁ 93 ነጥብ ይዞ የፕሪምየር ሊጉ ሻምፒዮን ሲሆን ቡድኑ ደግሞ 85 ጎሎች አስቆጥሮ ነበር። ከዛ ይሄኛው ሶስተኛ ነው። ይገርማል አይደለም? አይመስልም? የቶማስ ቱኸል ብቸኛው season ላይ ቡድኑ እንደዚሁ ተመሳሳይ የጎል ቁጥር ላይ ደርሶ ነበር። ግን ከዛ የበለጠ ጎል ያስቆጠረ ከዚህ season በላይ ሁለት የቼልሲ ቡድኖች ብቻ ናቸው ያስቆጠሩት። ስለዚህ ቡድኑ ጎል ማስቆጠር ጀምሯል ማለት ነው። ባለፈው ዓመት አንዱ ትልቁ ችግር የነበረው በ38 ጨዋታ 38 ጎል ያስቆጠረ ቡድን ነበር። አሁን ከዛ ከእጥፍ በላይ ነው ያስቆጠረው ማለት ነው በዚህኛው season። ትላንትናም ያስቆጠራቸው ጎሎች እሱን የሚያሳዩ ናቸው። የሆነ እየተገነባ ያለ ነገር እንዳለ የሚያሳይ ነው። ኮል ፓልመር 22ኛ ጎሉን ያስቆጠረው። ማስተዋል ያለብን የቡድኑ ኮከብ ይሆናል ተብሎ ይጠበቅ የነበረው ክሪስቶፈር ንኩንኩ 10 ጨዋታ ብቻ ነው የተጫወተው። የጀመራቸው እንዲያውም ከዛም ያንሳሉ። ግን የተጫወተው የፕሪምየር ሊግ ጨዋታ አንድ ሶስተኛ ከአንድ ሶስተኛ በታች የሆነውን የተጫወተው። የቡድኑ star ፈራሚ የነበረው ከፊት እርሱ ነው። እሱ የለም፣ አልነበረም አብዛኛውን ጊዜ። የሚቀጥለው ዓመት ላይ ይኖራል ብለሽ ተስፋ ልታደርጊ ትችላለሽ። በጉዳት እድለኛ አልነበረም በዚህ የውድድር ዘመን። ኒኮላ ጃክሰን ጎሎች እያስቆጠረ ነው፣ ግን እንደምታውቂው አዲስ ገና prove ያልተደረገ ተጫዋች ነው። ሚካይሎ ሙድሪክ፣ ራሂም ስተርሊንግ ጥሩ የውድድር ዘመን ያላሳለፉ ከፊት የሚጫወቱ ተጫዋቾች አሉ። እነዚህ ሁሉ underperform የሚያደርጉ ተጫዋቾች ባሉበት ከ70 በላይ የፕሪምየር ሊግ ጎል አስቆጥሯል ቡድኑ። አብዛኛውን ደግሞ ያስቆጠረው በ2024 ነው። የመሻሻል ምልክቶች በአይንም ስናይ በ data ዎችም ሲገለጽ ይታያል። ትላንትና ብራይተን አደገኛ አልነበረም ማለት አይደለም፣ ብረት መልሶባቸዋል። እንደዚህ ግን ለምሳሌ ንኩንኩ ተመልሶ ገብቶ ጎል ማስቆጠር፣ በቀደም የሪስ ጀምስ ተቀይሮ ገብቶ ያችን assist ማድረግ፣ ከወራት ከታህሳስ በኋላ ተመልሶ ሲጫወት ነበር assist ያደረገው። ትላንትና ደግሞ ክሪስቶፍ ንኩንኩ በሚካይሎ ሙድሪክ መጎዳት ምክንያት ነው አሰልጣኝ ፖቼቲኖ ቀይሮ ያስገባው። እኔ በገባባቸው በተጫወተባቸው ጨዋታዎች በሙሉ ክህሎቱ በቃ የሆነ ምልክት ይሰጥሻል። የትልቅ ተጫዋች ምልክት ይሰጣል። ጎሎች ሲያስቆጥር ወይ የሆነ ኳስ flick ሲያደርግ ወይ የሆነ ተጫዋች ሲያልፍ የሆነ አይነት assist ሲሰጥ ትልቅ ተጫዋች፣ የቡንደስሊጋ ምርጡ ተጫዋች ነበር እኮ ከመፈረሙ በፊት አንድ የውድድር ዘመን አስቀድሞ። የመጨረሻው season ኡ ላይ ደግሞ ከኒክለስ ፉልክሩግ ጋር በጣምራ የቡንደስሊጋ ከፍተኛ ጎል አስቆጣሪ ነበር። የፈረንሳይ ብሔራዊ ቡድን ተጫዋች ነው። እንዲያውም ያኔ ተጎዳ እንጂ የቀድሞ ውድድር ዘመን ዝግጅታቸውን ሲያደርጉ ፖቼቲኖ ማጥቃቱን በሱ ዙሪያ ነው መገንባት የሚፈልገው ይባል ነበር። እሱን አጥተዋል። ትላንትና ግን ተመልሶ ሲመጣ ከማሎ ጉስቶ ነው ኳሱ የደረሰው። አጨራረሱ የውድድር ዘመኑ በሙሉ ቢሰለፍ ኖሮ ከኮል ፓልመር ጋር ሊፈጥር የነበረውን ጥምረት ማሰብ ቀላል ነው። ግን እነዚህ አይነት ጉድለቶች እያሉበትም ጭምር ነው ቼልሲ ብዙ ጎሎች ያስቆጠረው። የመሻሻሉ ምልክት በግልጽ በግልጽ የሚታይ ነው። ኮል ፓልመር 32ኛ የጎል ተሳትፎ ነው። 32 የጎል ተሳትፎ አለው ማለት የፕሪምየር ሊጉን ብቻ የተመለከተ ነው። ከ40 በላይ ጎል ተሳትፎ አለው ሁሉንም ውድድሮች ከግምት የምናስገባ ከሆነ። ከኤደን ሀዛርድ 2018-19 የውድድር ዘመን ላይ በ37 ጨዋታዎች 31 የጎል ተሳትፎ ነበሩ። ከሱ ሁሉ ይበልጣል የኮል ፓልመር። የላምፓርድ ምርጡ season ላይ ላምፓርድ 22 ጎሎች ነው ያስቆጠረው።
እሱ ላይ ደርሷል። አንድ ተጨማሪ ጨዋታ ይቀረዋል ብሪጅ ላይ። በፕሪምየር ሊግም ታሪክ፣ በቼልሲ የፕሪምየር ሊግ ታሪክ በአንድ season ከሱ በላይ ጎሎች ያስቆጠሩ ተጫዋቾች ሁለት ብቻ ናቸው። አንደኛው ዲዲየ ድሮግባ ነው። ቅድም ባነሳነው የ2009-10 የውድድር ዘመን ላይ 29 ጎሎች አስቆጥሮ ነበር። ከዛ ግን ጄሚ ፍሎይድ ሀሰልባንክ በሁለት የተለያዩ ውድድሮች ላይ 23 23 ጎሎች ይዞ አጠናቋል። 2001 የውድድር ዘመን ላይ የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ የነበረው ጄሚ ፍሎይድ ሀሰልባንክ ነው። ጄሚ ፍሎይድ ሀሰልባንክ የሚቀጥለው የውድድር ዘመንም ላይ 23 ጎሎች አስቆጥሮ ከቲየሪ ኦንሪ ቀጥሎ ከሩድ ቫን ኒስተልሮይ እኩል በጣምራ ሁለተኛው ከፍተኛ ጎል አስቆጣሪ ነበር። በኋላ ላምፓርድ ነው ቅድም ባነሳነው እንደገና የአንቼሎቲ season ላይ 22 ጎሎች አስቆጠረው፣ ከላምፓርድ እኩል ሆኗል። ስለዚህ ከሱ ጎል በላይ ያስቆጠሩ ተጫዋቾች ሁለት ብቻ ናቸው። አንደኛው ጂሚ ፍሎይድ ሀሰልባንክ ነው። በአንድ የተሻለ season ስላሳለፈ የሚገርም ነው። ትላንትና ደግሞ የእሱ ጥንካሬ አድርገን አንቆጥርም አይደለም እንዲህ አይነት ጎልን ማስቆጠር በጣም የሚገርም heading ነው ጎሉን ያስቆጠርበት ቴክኒኩ በጣም አስደናቂ ነው። ከዛ ውጪ እንግዲህ ቅድም እንዳነሳነው ለአውሮፓ ውድድር ለመሳተፍ ይችላል። ቡድኑ ሲያጠቃ በማጥቃቱ ጊዜ በሙሉ አደገኛ ነው። የበለጠ ጨዋታ ይቆጣጠራል እና አሁን ሁለት ነገሮች ማድረግ ጀምሯል። በቀደም ኩኩሬያ ወደ ውስጥ የመግባቱን ጥቅም ስናነሳ ነበር። ትላንትና ደግሞ በቀኝ በኩል ይጫወት የነበረው ማሎ ጉስቶም በእንቅስቃሴ ውስጥ invert ያደርጋል። ግን እሱ ብቻ ሳይሆን የቦታ ደግሞ rotation አለ፣ positional rotation የሚባለው። ለምሳሌ ማርክ ኩኩሬያ ወደ ውስጥ ሲገባ የእሱን የ full back ቦታ ኮነር ጋላገር cover ያደርጋል። ማሎ ጉስቶ በቀኝ በኩል ወደ ውስጥ ሲገባ ሞይሴስ ካይሴዶ በጨዋታ መሀል እንደ full back ይጫወታል። ሞይሴስ ካይሴዶ ደግሞ ይህንን ማድረግ እንደሚችል ለምሳሌ ብራይተን አምና ወደ አርሰናል ሜዳ ሄዶ 3-0 ባሸነፈበት ጨዋታ ሮቤርቶ ዲዜርቢ የመስመር ተከላካይ አድርጎ ነበር ያጫወተው። የመስመር ተከላካይ ይሆናል ማለት ሳይሆን ግን በጨዋታ ውስጥ ተጫዋቾች ቦታ shift ሲያደርጉ auxiliary የመስመር ተከላካዮች መሆን የሚችሉ አማካዮች አሉት ማለት ነው። ስለዚህ በቀደሙት ጊዜያት የመልሶ ማጥቃቶችን፣ የተጋጣሚ ቡድን ቀጥተኛ ማጥቃቶችን ለመከላከል ይቸገር የነበረው የቼልሲ አማካይ ክፍል በተለይ የመስመር ተከላካዮችን በሚጠቀምባቸው ሚና ምክንያት የበለጠ solid መሆን ጀምሯል። ቅድም ደግሞ እንዳነሳነው ጎሎች ያስቆጥራል። በሁሉም department ኦች ላይ ቡድኑ ጠንካራ እየሆነ መጥቷል እና አሁን ይሄኛው የ calendar ዓመት ከገባ በኋላ ከ1 እስከ 3 ካሉት ቡድኖች ቀጥሎ ብዙ ነጥብ የሰበሰበው ቡድን ቼልሲ ነው። አይመስልም እንደዛ፣ ግን ይህንን የምናነሳው የ4 ወር sample አንስተን ሰፋ ያለ sample ነው። ቡድኑ እየተሻሻለ እየተሻሻለ በየጨዋታው እድገት እያሳየ መጥቷል እና አንዳንዶቹ ደግሞ ራሱ አሰልጣኙ በፈጠራቸው የቦታ ሽግሽጎች ምክንያት የሆነ ነው። አንድ መርሳት የሌለብን ቢያንስ ሶስት፣ መቼስ ስለ ጉዳቶች ሌሎችም አሰልጣኞች ያነሳሉ። ለምሳሌ ኒውካስል በጉዳቶች እድለኛ አልነበረም። ማንቸስተር ዩናይትድ በጉዳቶች እድለኛ አይደለም። ቼልሲ ደግሞ season ኑን በሙሉ ክሪስቶፍ ንኩንኩ ብቻ አይደለም፣ ለአንድ ሰከንድ እንኳን ሮሚዮ ላቪያን ሜዳ ውስጥ አላየንም። ለአንድ ሰከንድ እንኳን 70 ምናምን ሚሊዮን ያወጡበትን ዌስሊ ፎፋናን አላየንም። አልተጫወቱም። እነዚህ ሶስት ተጫዋቾች ከክሪስቶፍ ንኩንኩ ጋር የሚቀጥለው ክረምት ሲመጣ እንደ አዳዲስ ፈራሚዎች ነው treat መደረግ ያለባቸው። ሶስቱም አልተጫወቱም። ቤኖዋ ባዲያሽልም ቢሆን በጣም ጥሩ ተከላካይ፣ ለፈረንሳይ ብሔራዊ ቡድን ተጠርቶ የሚያውቅ ነው። እሱም በጉዳት እንዲሁ ሲወጣና ሲገባ የከረመ ተጫዋች ነው። ሪስ ጀምስ ከታህሳስ በኋላ ትላንትና በሚገርም ሁኔታ የማይገባ ቀይ ካርድ አይቶ ወጥቷል። ምን እያሰበ እንደዚህ እንደሚያደርግ አላውቅም። ሁለተኛ ቀይ ካርዱ ነው በዚህ season፣ 400 ምናምን ደቂቃን የተጫወተው፣ ግን እሱም season ኑን በሙሉ አልነበረም። ቤን ቺልዌል የ fitness ጥያቄ አለበት። ሌቪ ኮልዊል ብዙ ጨዋታዎች ላይ ተጎድቷል። ቼልሲም ቢሆን በጉዳት ብዙ ተጫዋቾችን አጥቷል። ኤንዞ ፈርናንዴዝም እንደዚሁ። ግን አንዳንድ ቁጥሮች ከዚህ በፊት ስናነሳ ቼልሲን በተመለከተ በጥንቃቄ ማየት ያለብን ነገር አለ። ለምሳሌ ማንቸስተር ዩናይትድን በተመለከተ አስተያየት ሲሰጥ ቁጥሮች በሚገባ ይደግፋሉ የማንቸስተር ዩናይትድን ድክመት በመከላከሉ፣ በማጥቃቱ፣ ጨዋታ በመቆጣጠሩ። አንድ ቡድን ጥንካሬውና ድክመቱ በሚመዘንባቸው ሜትሪኮች በሙሉ ድክመቶች ይታዩበት ነበር። ቼልሲ ግን እንግዳ ነው። እየተሰራ ያለ በጣም ወጣት ተጫዋቾችን ያስፈረመ ቡድን ላይ የሚታይ ድክመት ታያለሽ። ግን ይሄ underlying numbers የሚባሉት ብዙ ጊዜ እናነሳለን ቼልሲን በተመለከተ፣ የውጤቱን ያህል መጥፎ አይደለም የቡድኑ performance ከተወሰኑ ወቅቶች ውጪ ሆኑ የውጤቱን ያህል የተመሳሰለባቸው performance ኦች ነበሩ። ውጤቱ መጥፎ ሲሆን perform ሲያደርግም መጥፎ perform ያደረገባቸው። ግን የውድድር ዘመኑን አብዛኛውን ጊዜ ካየሽ በ data በተለይ xG፣ xP ደግሞ expected points በእንደዚህ በእንደዚህ አይነት መለኪያዎች ቼልሲ የውድድር ዘመኑ ላይ መጥፎ ውጤት አላሳለፈም። እንዲሁም አንድ የፕሪምየር ሊግ statistical analysis እያየሁ ነበረ። ብዙ የጎል እድሎች በመፍጠር፣ አነስተኛ የጎል እድሎች ሲፈጠሩበት፣ በእንደዚህ አይነት መለኪያዎች ከፕሪሚየር ሊጉ ምርጥ ቡድኖች መካከል አንደኛው ነው። አብዛኛው statistical model ቼልሲን የፕሪሚየር ሊግ አራተኛው ምርጥ ቡድን ያደርጉታል። ከአስቶን ቪላም ከቶተንሃምም የተሻለ፣ አሁን ካሉት ከሲቲ፣ አርሰናል እና ሊቨርፑል ቀጥሎ ምርጡ ቡድን ቼልሲ ነው በዚህ ውድድር ዘመን በ statistical አነጋገር። ስድስተኛ ነው ያለው ይገባኛል፣ ግን በብዙ statistical ሞዴሎች ቡድኑ ጥሩ ነው። ብዙ ጥሩ ፕሬስ እያደረገ ነው ሰሞኑን። የፖቼቲኖ ቡድኖች አንደኛው መገለጫ እና ብዙ ጊዜም አሁን የምናውቀውን structural pressing ወደ እንግሊዝ እግር ኳስ የዛሬ 11 ዓመት ይዞ የመጣ ፈርቀዳጅ አሰልጣኝ ተብሎ ይጠቀሳል። ይሄንን ቡድኑ ላይ በቅርብ ሳምንታት ማየት ችለናል። Vertical ቡድን ነው። ቀጥተኛ ማጥቃቶች እናያለን። በዚህ ብዙ የጎል እድሎች ይፈጥራል። ጥሩ ጥሩ dribbler ኦች አሉት። ስለዚህ የተጋጣሚ ቡድን የመስመር ተከላካዮች በቀላሉ ማለፍ የሚችሉ dribbler ኦች አሉት። ለምሳሌ በ through ball፣ ብዙ ጊዜ ሰንጣቂ ኳስ ነው የምንለው፣ በዚህ ቼልሲ አንደኛ ነው። ለምሳሌ በፕሪሚየር ሊግ ይህንን በማድረግ ከ120 በላይ through ball ኦች አሉት። Dribble ኦች በመሞከርና በማሳካት አንደኛ ነው ቼልሲ። Progressive carries የሚባሉ አሉ። ተጫዋቾች ኳስ ይዘው 10ና ከዛ በላይ ሜትር ወደፊት ሲሄዱ በዚህ ከ800 በላይ አድርገዋል። አራተኛ ነው። ስለዚህ አንዳንዶቹ ሜትሪኮች ቼልሲ በጣም ጥሩ ቡድን እንደሆነ የሚያሳዩ ናቸው። ውጤት የግድ የማይመጣበት ጊዜ አለ። ግን አንዳንዴ አይ ይሄ ቡድን እየተሰራ ነው፣ ስለዚህ በደንብ የተናጠል የመከላከል ድክመቶችን፣ ስህተቶችን የሚያቆም ከሆነ፣ የተገኙ የጎል እድሎችን የሚጠቀም ከሆነ ይሄ ቡድን ወደ ሆነ ቦታ እየሄደ ነው የሚያስብል አይነት። አሁን የ2024ቱ ልዩነት ከውድድር ዘመን የመጀመሪያ አጋማሽ በፊት የሚለየው ያንን performance reward የሚያደርግ ውጤት መኖሩ ነው። እሱ ነው ልዩነቱ። አሁን በቅርብ ሳምንታት ጎሎች እያስቆጠሩ መሆናቸው ብቻ ሳይሆን ጨዋታ የበለጠ dominate እያደረጉ ነው። ቅድም ደግሞ የመስመር ተከላካዮች አጠቃቀምም ለዚህ ሳያግዛቸው አይቀርም። ከጉዳት የሚመለሱ ተጫዋቾች፣ አንዳንድ ጠቃሚ ዝውውሮችንም የሚያደርጉ ከሆነ፣ ቡድኑ የበለጠ ብስለት የሚጨምር ከሆነ፣ ቲያጎ ሲልቫን የሚተካ ጥሩ ተከላካይ የሚያገኝ ከሆነ ወይም ዌስሊ ፎፋናን በሙሉ fitness ኡ መልሶ የሚያገኘው ከሆነ፣ ምክንያቱም top ተከላካይ ነው ዌስሊ ፎፋና፣ የፈረንሳይ ብሔራዊ ቡድን ተከላካይ የነበረ ነው። በሌስተር ሲቲ ውስጥ በጣም አስደናቂ የነበረ፣ ዝውውሩ ሲፈጸምም ከሀሪ ማጓየር ቀጥሎ ውዱ ፈራሚ ሆኖ ወደ ቼልሲ የሄደ ነው በዓለም የተከላካዮች የዝውውር ሂሳብ ሳይቀር። ግን ድክመቶች አሉበት ቅድም እንዳልነው። አሁን ጉዳቶችን ካየሽ አንድ ቦታ ላይ ሳይ ብራይተን፣ ማንቸስተር ዩናይትድ፣ ኖቲንግሃም ፎረስት ብቻ ናቸው በተከላካይ መስመር ላይ ብዙ ለውጦች ያደረጉ ቡድኖች ከቼልሲ የበለጠ። ቼልሲም የራሱ ህመም ነበረበት የተከላካይ መስመሩ ላይ። ስለዚህ ብዙ ጊዜ settled የሆነ back four ሳይኖረው ነው የተጫወተው። እንግዲህ እዚህ ላይ አዳዲስ ተጫዋቾች የሚመጡ ከሆነ፣ አሰልጣኙ ተጨማሪ season ደግሞ ሲቆይ እንደዛ ይሆናል። የመስመር ተከላካዮችን በማጣቱ ምክንያት ቡድኑ ከክንፍ ብዙ የጎል እድሎች አይፈጥርም ነበር። ለምሳሌ በፕሪምየር ሊግ ብዙ cross ኦችን በመሞከር ሁለተኛው አነስተኛ ነው። አንዱ ምክንያት ሪስ ጄምስን አመቱ ሙሉ የማጣት ችግር ነው። ቤን ቺልዌልን አመቱ ሙሉ ያለመያዝ ችግር ነው። ወደ ፍጹም ቅጣት ምት ሳጥን አነስተኛ cross ኦች ከሚያደርጉት መካከል አንደኛው ነው። ጨዋታ ስዊች ከሚገለብጡ ቡድኖች መካከልም ከአነስተኞቹ መካከል አንደኛው ነው። የ fullback ኦቹ አለመኖር የሚፈጥረው ውጤት ነው። ግን በብዙ ሜትሪኮች የፖቼቲኖ ቡድን እየተሰራ እየበሰለ ያለ ቡድን ይመስላል። አሁን ቼልሲ መጥቷል፣ ተመልሷል፣ አሁን እንደገና top dog ሆኗል ማለት አትችይም። ማየት አለብን ተጨማሪ ጊዜ። ግን ድንገት አምስተኛው ሁሉ ሆኖ ሊጨርስ ይችላል። አምስተኛው ሆኖ የሚጨርስ ከሆነ FA Cup final መድረስ ነበረበት። League Cup ማሸነፍ ነበረበት። ከሊቨርፑል ጋር League Cup final አድርሶታል። FA Cup semi final አድርሶታል። በቀላሉ final መድረስ ይችል ነበር። ፕሪሚየር ሊግ ላይ በብዙ statistical ማሳያዎች አራተኛው የፕሪሚየር ሊግ ምርጥ ቡድን ነው። ግን አምስተኛ ሆኖ እንኳን ቢጨርስ ወይም ስድስተኛ ሆኖ ቢጨርስ የከፋ አይመስለኝም። አሁንም የአሰልጣኙ ኃላፊነት የተረጋገጠ አይመስልም። በዚህ በውስጥ ሽኩቻ የተሞላ ይመስላል የቼልሲ ሁኔታ። ግን ቀስ በቀስ ከጊዜ ጋር እየበሰለ እየተሻሻለ ያለ ቡድን ይመስላል። እዚህ ላይ ደግሞ የሚቀጥለው ዓመት ላይ አሁን ቡድን ውስጥ ያሉ ከበለጠ fitness ኣቸው ጋር የሚጫወቱ፣ ካይሴዶ ሁለተኛ season ኡ ይሆናል ያን ጊዜ፣ ኩኩሬያ የሆነ አይነት ቦታ ተገኝቶለታል። ማሎ ጉስቶ ላይ በግልጽ የሚታይ እድገት አለ። ቅድም ያነሳናቸው ከጉዳት የሚመለሱ የሚቀጥሉ ዓመት የምናያቸው ተጫዋቾች ሆነ ቼልሲ ውስጥ የሆነ ነገር process እየተደረገ ነው ማለት የሚቻል ይመስለኛል።
አዎ፣ ሳይጠበቅ ጥሩ season ወደ መሆን መጣ አይደል? የመጨረሻዎቹ ሳምንታት ለቼልሲ ደጋፊዎች የዩሮፓ ሊግ ተሳትፎን ማግኘት በጣም ጥሩ ከሚባሉት ነገሮች መካከል አንዱ ሊሆን ይችላል አይደለ? ቼልሲ በጣም ጥሩ የውድድር ጊዜን አይደለም እያሳለፉ ያሉት፣ ግን በመጨረሻዎቹ ሳምንታት ደግሞ ይህንን ሲሳይ የሚያገኙ ከሆነ አስደሳች ነው የሚሆነው እንደ ደጋፊም ሆነ ስታስበው።